የልዑል እግዚአብሔር ቤተሰቦች፣ የመልአኩ የቅዱስ ገብርኤል፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች በያላችሁበት ሰላምታችን ይድረስልን። ዛሬ የካቲት 8 ወደ አያት መቄዶንያ ዝቅ ብሎ በሚገኘው በቅዱስ ገብርኤል ቤተክርስቲያን በተገኘሁበት ወንድማችን የእግዚአብሔርን ድንቅ ስራ የተደረገለትን ሲመሰክር ሰምቼ የእሱን ደግሞ ድንቅ ምስክርነት ወደ እናንተ ለማቅረብ በፊታችሁ ተገኝቻለሁ። ወንድማችን እዛ በአውደ ምሕረት ሲመሰክር ደግሞ ያለውን ነገር ወደ እናንተ የማቀርብ ይሆናል። ከዛ በፊት ግን ወንድማችን ራሱን ለእናንተ ያስተዋውቃል። አሁን ወደ ወንድማችን እንሄዳለን ማለት ነው።
በክለጽዮን ታደሰ እባላለሁ። ቅዱስ ጊዮርጊስ ለእኔ ያደረገልኝ ተአምር በኩላሊቴ ውስጥ የኩላሊት ጠጠር መጠኑም 6 ሚሊ ሜትር የሆነ የኩላሊት ጠጠር አለበት ተብዬ በጥቁር አንበሳ ሆስፒታል ሕክምና እየተከታተልኩኝ ጠጠሩ መውጣት እንዳለበት ይነገረኝና አልጋ መያዝ አለበት ተብዬ አልጋ እስከሚመጣ ድረስ አልጋ የለም ስለተባልኩኝ እሱን በመጠባበቅ እያለሁ በዚህ በምትመለከቱት በቅዱስ ጊዮርጊስ በቅዱስ ገብርኤል ቤተክርስቲያን ቅዱስ ጊዮርጊስ ያደረገልኝ ተአምር ምንድን ነው? እንደምን አደራችሁ እግዚአብሔር ቤተሰቦች። እግዚአብሔር ስም ወልደሃና እባላለሁ። በኩላሊት ጠጠር ታምሜ ጥቁር አንበሳ ሆስፒታል CT scan ተነስቼ አልጋ መያዝ እንዳለብኝ እና የኩላሊት ጠጠሩን ከላይ ከኩላሊት ላይ ወደታች ወርዶ እዚህ የሽንት ቱቦ ላይ ስለዘጋው ግዴታ መሰራት አለበት ተብዬ ሐኪሞች ያዛሉ። ከዛም ወደ አልጋ ክፍል ላክና አልጋ ክፍል እየተጠባበቁ ባለበት ሰዓት ላይ አልጋ ስለሌለ እስክንደውል ድረስ ወደ ቤት ቤት ይችላል አሉኝ። ወደ ቤቴ መጥቼ ከባለቤቴ ጋርም ከዘመዶቼ ጋርም ተመካከርን። በግል ሆስፒታል ለመስራት እያሰብኩ ባለበት ሰዓት ላይ የባለቤቴ ወንድም እዚህ ይገኛል። እሱ እና እዚህ ጋር አንድ አባት አሉ ቤተክርስቲያን ቅባ ቅዱስ የሚቀባ ጸበል እንጠጣለን እና እዛ እንሂድ ብሎ ይዞኝ ይመጣል። እዚህ መጣው ያለውን ነገር ለአባም ነገርኳቸው። ቅባ ቅዱስ እና ጸበል ተጠመቅ፣ ጸበል እንጠጣ፣ ለ7 ቀን ቅባ ቅዱስን በጸበል ያጠጣሉ። ባሉኝም መሰረት እሱን ተግባራዊ አድርጌ በሶስተኛው ቀን መጠኑ 6.6 ሚሊ ሜትር የሆነ ጠጠር ከፍርስራሽ ጠጠሮች ጋር በመሆን በምታዩት መልኩ በሽንት ቱቦ በኩል በሽንት መሽኛ በኩል ወጥቶልኛል። እግዚአብሔርን አመስግኑት። እግዚአብሔር
አያችሁ አይደል? ይታያል አይደል? ይሄን የሰራ ማን ነው ነው? ለእናንተ አይደርስላችሁ? ይደርሳል አይደርስም? አመስግኑት እግዚአብሔርን። የሰው ልጅ እንዲህ ነው። እሱ ሊቀደድ ነበር። ሲቀደድ ደግሞ ሌላ ችግር ነበር። ግድ ነው፣ ደም ይፈሳል፣ ሌላ ነገር ይነካል፣ ሌላ በሽታ ነው አይደል? እግዚአብሔር ግን ሳይቀድ ይችልበታል እኮ የኛ አምላክ። ተመልከቱ፣ ይሄን የሰማሁት የት ነው? ወንጋ ቅድስት አርሴማ ጸሎት እያደረኩ ነው የደወለልኝ። እሑድ ዕለት፣ ውሸቴን ነው? እሑድ ዕለት ልክ ቅዳሴ ልክ እንደወጡ እዛ እትሎ ሲባል ደወለልኝ። አባ እንዲህ ይለዋል። ምንም የት እንዳለውም አላውቅም። እናቴ አለሽ እንዴ ነው ያልኳት። እንደ ጓደኛ አለሽ እንዴ ለካ አንቺ ታደርጊያለሽ፣ ለካ ትሰሪያለሽ፣ እሰይ ያዛትና ትመሰክራለህ አልኩት። ይኸው በሳምንቱ መጣ ዛሬ። ተመልከቱ እንግዲህ ጠጠርን ያህል እንግዲህ ሲወጣ በሽንት መሽኛው ነው የወጣው። ሲወጣ እንግዲህ ምን ያህል እንደተሰማው እሱ ነው የሚያውቀው። ምን ያህል እንደተሰማው ጠጠርን ያህል ድንጋይን ያህል። እግዚአብሔር ይመስገን። ማን ይመስገን? ለዚህም ነው ቅድም ያልኩት እኔ አለ ቅዱስ ዳዊት ግሩምና ድንቅ ሆኜ ምን ብያለሁ? ተፈጥሬያለሁ። ምን ሆኜ አለ? ግሩምና ድንቅ ሆኜ። እውነት እኮ ነው። ድንቆች እኮ ነን እኛ። አሁን ትጨነቃላችሁ ለምግብ? እስቲ ንገሩኝ በማርያም በሞቴ። አሁን ለሞት ትጨነቃላችሁ? አሁን ለልብስ ትጨነቃላችሁ? አሁን ለልጆቻችሁ ትጨነቃላችሁ? በፍጹም አትጨነቁ። እንደ በድንግል ማርያም ይዣቸው አትጨነቁ። ጭንቀታችሁን በእሱ ላይ ጣሉ። እሱ ነው የሚችለው። ይሄን መሰል ወጣት አይታችኋል። እዚህ ጋር አቁሜዋለሁ። እዚህ ባለፈው እንደዚህ ነኝ፣ ይኸው ይሄን ያህል ሚሊግራም ውስጡ አለ ኩላሊቱ ላይ አለ ተብሎ ይኸው ተብሎ ተመርምሮ እንግዲህ ቀኑን እየጠበቀ ነው ያለው። ይድናል አይድንም አልኳችሁ አይደለ? ምን ብላችሁኛል ያላችሁ ሰዎች ይድናል አላችሁ አይደለ? እሱ ምን አለ? እድናለሁ አለ። ሆነለት አልሆነለትም?
ሆነለት።
ይኸው ይሄ ነው። ክብር ምስጋና ለእሱ ይሁን። አሁንም ይህን የምትመለከቱ በዚሁ በዚሁ ደብር ይህ ትልቅ ደብር ነው። ለዚህም ነው የምንለው ስታዩት ቆርቆሮ ነው። አዎ ይሄ የሆነበት ደግሞ እኔና እናንተ እንድንጥር እንድንሰራ ነው። ካልሰራችሁ ዋጋ የላችሁም። አሁን ነገር ተደርጎ ቃል እግዚአብሔር እዚህ ጋር ሲነገር፣ እዚህ ጋር ይሄ የበሰበሰ ቆርቆሮ ውስጥ ሲነገር ምን ይመስላችኋል? እናንተ ትተኛላችሁ አይደል? ቤት ውስጥ እባካችሁ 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 በገንዘብ ቢተመን አሁን ይሄ ስንት ነው? ስንት ብር ያወጣል ነው? ይሄን ለማውጣት ራሱ እናውቃለን አይደል? እንኳን የለም ይሄን ማውጣት ይቅርና አንድ መርፌ ለመውጋት ስንት ብር ነው? በጣም ብዙ እኮ ነው፣ ብዙ እኮ ነው። እና ስለዚህ ቤታችሁን ስሩ፣ እንስራ እስኪ ለምኑና ስሩ እስኪ ለምኑ እስኪ እናቶች፣ እውነቴን ነው የምላችሁ ለምኑ። ወረቀት አለ ውሰዱና፣ ይኸው ህጋዊ የሆነ ወረቀት አለ። በዛ ወረቀት ሰብስቡና ምን በሉ አምጡ እስኪ እንስራ እስኪ። ይህን ያደረገልን ህይወትን የሰጠን ጌታ ምን ችግር አለው? ቤቱን ብንሰራ ንገሩኛ፣ ንገሩኝ በማለት በሞቴ ንገሩኛ። ታዲያ ምን ችግር አለ? እንሰራለን። ደብዳቤ አለ፣ የተዘጋጀ አለ፣ ማህተም አለ፣ የቤተክርስቲያኑ account አለ። መታችሁ መስራት ያስፈልጋል። ልጄ ወልደሃናን እስከነ ቤተሰብ እግዚአብሔር ይባርክ። ክፉ ነገር በቤትህ በትዳርህ በኑሮ በስራ አይግባ። አመስግኑለት እግዚአብሔር። ለክብሩ መገለጫ ለቅዱስ ገብርኤል ያንሰዋል፣ ግን ደስ ብሎኝ 10,000 ብር አመጣለሁ። አለቀ። ለምን እዛ ጋር ቢሆን ስንት ጉዳይ አለና እግዚአብሔር ሁላችንም ይርዳን።
የልዑል እግዚአብሔር ቤተሰቦች የወንድማችንን በቅዱስ ጊዮርጊስ ጸበል እንደገና ደግሞ በቅባ ቅዱስ ደግሞ አባታችን አዘውለት እግዚአብሔር ያደረገለትን ድንቅ ስራ የሰማችሁትን ይመስል ነበር። ሁላችሁም ደግሞ ወደዚህ ቦታ እየመጣችሁ ከቦታው ረድኤት በረከት እየተቀበላችሁ ቅዱስ ገብርኤል ሁላችንንም ከተያዝንበት ነገር እንዲፈውሰን የአምላክ ቅዱስ ገብርኤልና የሰማዕቱ የቅዱስ ጊዮርጊስ አምላክ ሁላችንንም ይታደገን ማለት ወዳለሁ። ሁላችሁም ደግሞ አደራ ሚዲያ 07ን subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ ደግሞ መልእክቴ ነው። መጨረሻችንን ያሳምርልን። ቸር ይቆዩ።
ለክብሩ መገለጫ ለቅዱስ ገብርኤል ያንሰዋል፣ ግን ደስ ብሎኝ 10,000 ብር አመጣለሁ። አለቀ። ለምን እዛ ጋር ቢሆን ስንት ጉዳይ አለና እግዚአብሔር ሁላችንም ይርዳን።